መሲ ላይ አንድ ነገር ለማድረግ ትሞክሪ፣ የምሬ ነው፣ ከኔ ጋር ነው የምንጣለው።
ውሳኔ የኔ እገላታለሁ። እሺ እገላታለሁ። አዎ ተራ ሴት ናት።
ተራ የምትመስል አንቺ ለእኔ ደግሞ በጣም ልዩ ናት።
የመጨረሻ አንተስ ምን ልታመጣ ምን ታመጣለህ? ይኸውልህ በአንተም ውሳኔ ስባል ሁለታችሁ እገላችኋለሁ። ኧረ እባክህ።
ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? በሀገር ውስጥም በሀገር ውጭም ያላችሁ በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ያው የመጣሁበት ጉዳይ ምንድነው? በማሂና በመሲ ያው አለመግባባት ተፈጥሯል። ያው ይሄን ጉዳይ እንግዲህ እናንተም ታውቃላችሁ፣ እኔም አውቃለሁ። ያው እኔ እንኳን ለብዙ ጊዜ የማውቀው ጉዳይ ነውና ድንገት ይሄን ትናንት የተለቀቀውን ቪዲዮ ያላያችሁ ሰዎች ካላችሁ ደግሞ ቪዲዮ ገብታችሁ እዩት። ያው ማለት በጣም ከባድ አለመግባባት ተፈጥሮ ነበረ። ግን ያው መጨረሻ ላይ ምንም ቢሆን ምንም ብቻ በሰላም ነው የተለያዩትና ያው ምንም ነገር አለመፈጠሩ በእኔ ምክንያት ያው በጣም ደስ ብሎኛል። ምክንያቱም የሆነ ነገር ቢፈጠር ተጠያቂው እኔ ስለነበርኩና ምን አለ መሰላችሁ በፍቅር የመጣጠብ ደግሞ በጣም ከባድ ነው ማለት ለኔ ልክ እኔ እንደማስበውና እንግዲህ የማሂና የኔ ጉዳይ ያው ቪዲዮ ወርዷል፣ ተጭኖ ነበረ፣ ግን ቪዲዮ ከዩቲዩብ ወርዷል። ያም መሲ ናት እንዲወርድ ያስደረገችበት ምክንያት እና እንግዲህ ያው ቪዲዮ የተለቀቀበት ምክንያት ደግሞ ምንድነው? እንደ አጋጣሚ እኔ ለመሲ ስጦታ ልሰጣት ቪዲዮ እየሰራው በነበርኩበት ሰዓት ነው መጣ እንደዚህ ጥያቄ ጠየቀችውና ያው እኔ እንዲለቀቅ እኔም አልፈለግኩም ነበረ። ነገር ግን የኛን account manage የሚያደርገው ልጅ ያው ቪዲዮ ተቀርጾ እሱ ጋር ስለደረሰ እሱ ለቆታል ማለት ነውና እንግዲህ በዛም ሆነ በዚህም ቪዲዮ ከዩቲዩብ ወርዷል። ብዙዎቻችሁ እንግዲህ ግልጽ ያልሆነላችሁ ነገር እኔና ማሂ ማለት እንግዲህ ያው ማለት መቼም በልጅነታችሁ የቃቃ ጨዋታ የሚባል አለ፣ normal ባልና ሚስት ምናምን የሚባል ነገር አለ። ያው just ህፃን ስትሆኑ የምታረጉት ነገር ነውና እንግዲህ ማሂ አሁን እያለችው ያለ ድሮም ባሌ ነው አሁንም ባሌ ካልሆነ ነው። እኔ ደግሞ ቤተሰቦች እዚህ ጋር እውነቱን ስነግራችሁ እኔ ለማሂ ምንም አይነት ስሜት የለኝም። የሰፈር ልጅ አብሮ አደግ በህፃንነታችሁ ምናምን በቃ እየተጫወታችሁ ብቻ ክፉንም ደጉንም እያሳለፋችሁ አብሯችሁ ያደገን ሰው ለባልና ለሚስት ወይ ለፍቅረኛ ምናምን እኔ አስቤ አላቅም። ምክንያቱም ስሜት የለውም። ስሜት የሚሆነው በቃ በእህትነት በወንድምነት ምናምን ቢሆን more የተሻለ በጣም ደስ ይላል። እና እኔ ማለት ማሂን በተደጋጋሚ ነግሬያታለሁ እኔ ለእሷ ምንም አይነት ስሜት እንደሌለኝ። እንግዲህ እሷ ጋር የተሳሳተ ስሜት ነው ያለው። ነገሮችን አስተካክይ፣ እኔና አንቺ ከዚህ በኋላ እንድንገናኝ በእህትና በወንድም ከፈለግሽ ደግሞ በቃ ምንም አይነት ነገር አልፈልግም፣ ምንም ጭቅጭቅ አልፈልግም። ሲቀጥል እኔ የምር ቤተሰቦች እኔ ልንገራችሁ መሲን በጣም ነው የምወዳት፣ በጣም እግዚአብሔር በጣም ማለት ነው። እኔ ያለ እሷ እኔ ራሱ መኖር የምችል አይመስለኝም። አይደለም በሌላ ሴት መሲ ሊቀይራት እና እንግዲህ ማለት ትናንትና የተፈጠረው ነገር ያው በጣም የሚያሳዝን ነው። በእርግጥ ምን አለ መሰላችሁ ቤተሰቦች፣ ፍቅር ማለት እምነት ነው። እምነት ከሌለ ፍቅር የለም እና በእኔና በመሲ ምን አለ መሰላችሁ ከፍቅራችን ውስጥ እምነት አለ። እሷም ታምነኛለች፣ እኔም አምናታለሁ እና ያው እሷ ልታወራት የሄደችው እንግዲህ ማሂ ልታወራችው እንደነገረችኝ ከሆነ ቪዲዮ ላይም እንዳየሁትኝ ማለት በቃ ተገናኝተን መሲም ባለችበት በቃ እንድናወራ ነው በጸብ ምናምን ሳይሆን እና እንግዲህ ማሂ ደግሞ የማይሆን አስተሳሰብ አላት። ምክንያቱም ምንድነው የእሷ ሀሳብ በቃ የሆነ ነገሮችን በጉልበት ወይም ደግሞ አቅም አለኝ እኔ ገንዘብ አለኝ ምናምን በሚለው ነገር ታምናለች። እኔ ደግሞ እዚህ ጋር የምፈልገው ነገር ይሄን ቪዲዮ ማሂ ካየሽው ማለት ነው እኔ ፍቅር እንጂ ገንዘብ አልፈልግም። ገንዘብ ያለ ፍቅር ምንም ምንም ዋጋ የለውም። ማለት አሁን ለምሳሌ ምን አለ መሰላችሁ ከቤተሰብ ተለይታችሁ ለምሳሌ ሀገር ውጭ ያላችሁ እህትና ወንድሞች የምር ማለት ነው ማለት እናንተ ኑሮ አስገድዷችሁ ወይም ደግሞ ራሳችሁን ለማሻሻል ቤተሰብን ለመደገፍ ልጅን ለማሳደግ ሊሆን ይችላል ከሀገር ውጭ ወጣችሁ። ነገር ግን ከሀገር ስትወጡ ማለት ብቻ የሆነ አሁን ባህል ሲደርስ ብቻ የሆነ ቤተሰብ ይናፍቃችኋል። So እኔ ማለት የፈለግኩት ምንድን ነው ከፍቅር ውጭ እኔ የተለያየ ምግብ ከምበላ ከፍቅሬ ጋር አንድ እንጀራ ብበላ ለእኔ በጣም በቂ ነው፣ የምር ማለት ነው። ከማልወደው ሰው ጋር ገንዘብ አላት ብዬ ከማልወደው ሰው ጋር የተለያየ ቦታ ብሄድ የተለያየ ምግብ ከምበላ ከምወዳት ልጅ ጋር ከመሲ ጋር ቆሎ ብበላ እመርጣለሁ። ምክንያቱም አንደኛ ምን አለ መሰላችሁ እኔ በአንድ ነገር አምናለሁ። ወጣት ነኝ።
አሁን ላይ ገንዘብ ላይኖረኝ ይችላል ማለት አይደለም፣ ፍቅረኛ ለማስተዳደር ቀርቶ እኔ ራሴን ለማስተዳደር ወይም ደግሞ እኔ የምፈልገውን ነገር ለማድረግ አቅሙ ላይኖረኝ ይችላል። ነገር ግን ወጣት ነኝ፣ ሰርቼ ማግኘት እንደምችል፣ ሰርቼ መለወጥ እንደምችል በራሴ አምናለሁ። ሲቀጥል ምንድነው የምር ማለት ብዙ ወጣቶች አሉ፣ ብዙ ልጆች አሉ ሰርተው የተቀየሩ። እኔ የማውቃቸው በወሬ ደረጃ ብቻ ሳይሆን እኔ የማውቃቸው ግን አሁን ላይ የተሻለ ቦታ የደረሱ በ social media ም ሆነ በ normal life ኣቸው የማውቃቸው ሰዎች ማለት ነው። እና እኔ እዛ ቦታ ላይ ይደርሳል። እኔ በቃ እንዳልኳችሁ እና በዋነኝነት እኔ በአንድ ነገር እስማማለሁ። ከሰራን ዓለም ላይ የማይቀየር ነገር የለም በጭራሽ ማለት ነው። እና እኔ እዚህ ጋር መናገር የምፈልገው ቤተሰቦች እኔ ፍቅር እንጂ ገንዘብ አልፈልግም በዋነኝነት ማለት ነው። እና እንግዲህ ቤተሰቦች ይቅርታ በጣም አንዛዘውባችሁና እንግዲህ ዛሬ የመጣሁበት ምክንያት ምንድነው? ማሂን ደውዬላታለሁ። መገናኘት አለብን፣ ማውራት አለብን፣ የግድ ዛሬ መገናኘት አለብን ብያታለሁ። እና ማሂን እጠብቃታለሁ ማለት ነው። ማሂ እስከምትመጣ ድረስ አብራችሁ ሁኑ። ማሂን በቃ ማለት አስፈላጊ ነገር እያደረገች እንዳልሆነና በቃ ማለት ስርዓት አልባነት ነው እያደረገች ያለች። ከዚህ በኋላ ከመቼም ሆነ ከኔ አጠገብ እንዳትደርሽ ብዬ አስጠነቅቃታለሁ። ቤተሰቦች አብራችሁ ይሁኑ። ማሂን እጠብቃታለሁ። ማሂ ሰላም ነው?
እንዴት ነህ? ደህና ነህ?
እንዴት ነሽ?
አለን ሰላም እግዚአብሔር ይመስገን።
አለን። ደህና ነሽ?
እንዴት ነህ?
አለን። ሁሉ ሰላም?
ደህና ነኝ። ደህና ነህ?
ደህና ነኝ። እንኳን ደህና መጣሽ።
እንኳን ደህና ቆየህልኝ።
እንግዲህ ያው ማሂ ማለት ያው እኔም ስራ ቸኩያለሁና ዛሬ ለአንድ ጉዳይ ነው የቀጠርኩሽ።
Okay።
ያው እንድናወራበት የምፈልገው ነገር አለ። ያው ምን እንደሆነ ታውቂያለሽ ብዬ አስባለሁ።
ምን ነበር?
ባላወቀ ምናምን አትይኝ። ትናንትና መሲ ጋር ተገናኝታችኋል መሰለኝ።
ነው ተገናኝተናል።
አለመግባባት ተፈጥሯል። ያ ነገር ደግሞ አስፈላጊ አይደለም። ያው ደስ የሚለው ነገር ምን እንደሆነ ታውቂያለሽ? መጨረሻችሁ ምንም ሳትጣሉ መለየታችሁ ትልቅ ነገር ነው። አለመግባባት ብቻ ነው የተፈጠረው እና ዛሬ እኔ የቀጠርኩሽ ወይም ደግሞ እንድናወራበት የፈለኩት ነገር በእኔ ምክንያት ሰው የሆነ ነገር እንዲደባበርም አልፈልግም። ገብቶሻል አይደለ? ይሄ በፍቅረኛ በፍቅር የመጣጠብ ደግሞ ታውቂያለሽ መቼም ሲባልም ሰምተሽ ይሆናል። በጣም ከባድ ነው፣ የማይበርድ ነገር ነው። ገብቶሻል? እና ምንድነው አስፈላጊ አይደለም በነገራችን ላይ ማለት ነው ይሄ ነገር ገብቶሻል አይደለ? ከዚህ በኋላ ይሄን ነገር አንቺ ማቆም አለብሽ ያልኩሽ ገብቶሻል ብዬ አስባለሁ።
ማለት ማቆም አለብሽ። ምን ነው ማቆም?
በዚህ ጉዳይ እኔና አንቺ አንደኛ ተገናኝተን አውርተንበታል አይደለ? ማለት እኔ ራሴ የምለው ፍቅረኛ አለኝ ብዬሻለሁ። ሲቀጥል ደግሞ አብሮ አደግ ማለት እህትና ወንድም ማለት አሁን father ሲወራ mother ስታወራ ሰምቼ አውቃለሁ። ድሮ እኮ አብረን አደግ ነበር አብረን ተምረን ምናምን ይባላል
ነበረ ነው ይሄ ነገር እኮ ነበረ ነው። ሊሆንም እኮ ሊቀየርም ይችላል።
አጋጣሚዎች አሁን ይኸውልሽ አብሮሽ ስለተማረ አንድ ሰው ወይም አብሮሽ በልጅነት ስለተጫወተ ስላደገ ያ ሰው ባልሽ እንዲሆን ወይም ደግሞ የሆነ ስሜት ይኖረዋል ብለሽ ማሰብ የለብሽም። የአንቺ ስህተት ነው። አሁን ያ ስሜት መሆን ያለበት ምንድነው ታውቂያለሽ? ደስ የሚለውን በቃ የሆነ ስታገኘው አንድ ሰው ደስ የሚለው በፍቅር ሳይሆን እህትና ወንድም ሲሆን ደስ ይላል። ገብቶሻል? አንቺም የራስሽ የሆነ life ስላለሽ ማለት ነው። ስለዚህ የኔ የምላት ፍቅረኛ ስላለችኝ አንደኛ እኔን ባትረብሽኝ ደስ ይለኛል። ሁለተኛ ደግሞ ሁለታችሁም በእኔ የምሬን ነው ማሂ አይደለም፣ በእኔ ምክንያት እንድትጣሉም አልፈልግም።
ባትረብሽኝ እንዴ
ለምን ይሄ ሁሉ ነገር አሁን
እኔ እሷ ጋር ተጣላው አልተጣላው እኔ ምንም የሚቀርብኝ ነገር የለም።
እንዴ አንቺ እኮ መጨረሻ ላይ ያልሽው ነገር አለ፣ አሳይሻለሁ፣ ቆይ እገልሻለሁ እስከ ማለት
ነው። ባህሪዋ ጋጥ ወጥ ናታ። ደግሞ ለዚህ ጋጥ ወጥ ደግሞ ጭራሽ
አይደለም። ይኸውልሽ አሁን ስለሷ መጥፎ ነገር ስለ አንቺ መጥፎ ነገር ልናወራ አይደለም። በዋነኝነት አሁን የምነግርሽ ምንድነው በቃ ሰላም መፍጠር አለብን። ይሄ እንደ ቀልድ እኔና አንቺ የተከራከር ነው መሲና አንቺ የተከራከራችሁት ሰዎች ጋር ይደርሳል። የሆነ ባሉባልታ ብቻ የማይሆን ነገር ይፈጠራል። ወደ ህግ ደረጃም ሊሄድ ይችላል። ከዚህ ሁሉ ነገር እኛ ይሄ ሁሉ ነገር ከመፈጠሩ ራሳችን ማለት እኛ እኮ ህፃን አይደለም ትልቅ ነን። ራስ በራሳችን ማሰብ እንችላለን አይደለም? ምን እንደሚጠቅም ምን እንደሚጎዳ ማሰብ እንችላለን። ስለዚህ በቃ መጥፎውን ነገር አስበን ጥሩ አስበን መተው ያለብን መተው ያለብን። አሁንም እያልኩሽ ያለውን እኔ አንቺ እንደ እህትና እንደ ወንድም እንድናወራ ከዛ ውጭ ሌላ ነገር ከፈለግሽ ግን በጭራሽ አይሆንም። አይ የምር እዚህ ጋር የምነግርሽ ነገር እና ሌላ ሀሳብ ካለሽ ንገሪኝ።
ከዚህ ውጭ እኔ ምንም ነገር
ማሰብ የምችለው በቃ እኔ እንደማላውቀው ነው የምነግርህ። ከአንተ ጋር
ምንም ጥቅም የለውም። ገብቶሻል? አሁን ይኸውልሽ፣
ቆይ አንተ በጣም እንደዚህ እንትን ያለህ እሷ
ቆይ እሷ ምናምን አይደለም፣ እሷ ከማን በልጣ እንድትይኝ አይደለም። በነገራችን ላይ ፍቅር እውር ነው። ገብቶሻል አይደል? ምን ማፍቀር እንዳለበት የሰው ልጅ ወስኖ አይደለም። ገብቶሻል አይደለ? መሲ ለአንቺ ልትደብር ትችላለች፣ ለእኔ ግን ዓለም ላይ ካሉት ቆንጆ ማለት መሲ ናት። ስለዚህ
የሆነ ነገር አድርጋለች እንጂ እንደዚህ
ምንም አላረገችኝም። ምንም አላረገችኝም
ማለት ይሁን አንተ ላይ የሆነ ነገር አላውቅም፣ ብቻ ነው ግን
ምንም አላረገችኝም። ምንም እኮ አላረገችኝም። ነገር ግን ምን አለ መሰልሽ፣ ይኸውልሽ አንደኛ አሁን አንቺ እያሰብሽ ያለሽው የህልም በህልምሽ ብር አግኝተሽ ታውቂያለሽ?
አዎ አግኝቼ አውቃለሁ።
አግኝተሽ ታውቂያለሽ? ጠዋት ስትነሺ ግን ብሩ አለ አይደል? ይኸውልሽ አይ እኔ በምሳሌ ልንገርሽ ብዬ ነው። ምናልባት የምር ማለት ያ ነው። አሁን የሆነ አንቺ የህልም
ቤኪ በጣም change አድርገሃል። የእውነት ለመናገር በቃ በጣም ለውጥ ላይ ነህ። እንደዚህ ስናድግ ምናምን እኮ እንደዚህ አልነበረም።
ለውጥ ላይ ያማ ህፃንነት እኮ ነው። ይኸውልሽ አንድ ዘፈን አለ፣ ገንዘብ የሚገኘው በ20 ልብ በ40 ዓመት የሚባል ነገር አለ። የምሬ ነው።
ይሄ ቃል የወጣው ከማን ነው? ካንተ አይመስለኝም።
አይ የምሬ ነው። አንቺ ምናልባት የምታውቂ የድሮውን ቤኪ ምናምን ሊሆን ይችላል። እኔ አሁን ላይ የሚያስጨንቀኝ ነገር ነው ታውቂያለሽ፣ የሆነ ነገር ሰርቼ በቃ ለቀጣይ ህይወቴ ምናምን ነው የማስበው እንጂ እንደዚህ የህፃናት
ሳትጨነቅ እኔ ለምን ህይወት አልቀየርም?
አልፈልግም። ይኸውልሽ እኔ እኮ አይ አንቺ ሚሊዮን ብር ሊኖርሽ ይችላል፣ ግን እኔ ያለ ፍቅር አልፈልግም። እኔ በዚህ ሰዓት የምፈልገው ፍቅር።
ችግር የለውም። ይኸውልህ ፍቅር እኮ ባንዴ እኮ የሚሆን ነገር አለ። ቀስ እያልክ
አይደለም እንደዛ እኔ እንደዛ አላምንም። ገብቶሻል? እኔ እንደዛ አላምንም። አሁን ላይ ይኸውልሽ እንኳን ፍቅረኛ ኑሮኝ ማለት ነው፣ ይኸውልሽ ፍቅረኛ ባይኖረኝ እንኳን ማይ እኔ ከአንቺ ጋር በፍቅር የመኖር እቅድ የለኝም በጭራሽ ማለት ነው።
ለምን?
አሁን አይደለም ከእህትሽ ጋር አሁን ከወንድምሽ ጋር የፍቅር ግንኙነት መጀመር ትችላለሽ የሰው ልጅ እኮ ስለተዋለደ ብቻ አይደለም፣ አእምሮሽ ካመነ ራሱ በቃ በቂ ነው።
ማለት
ገብቶሻል አይደል?
እና አሁንስ አላፈቅርሽም ነው?
እኔ ይኸውልሽ ለአንቺ የፍቅር ቦታ የለኝም። ይሄን ደግሞ ዛሬ ብቻ አይደለም ደጋግሜ ከ10 ጊዜ በላይ ቢሆን ነግሬሻለሁ። እንደ ቀልድ ማውርተናል፣ ሰፈር ላይ አውርተናል፣ serious አድርገን በቁም ነገር ማውርተንበታል በዚህ ጉዳይ አይደለም። ስለዚህ በቃ በጭራሽ ይሄን ነገር
ቆይ እሷ ታፈቅራለች እንዴ?
በጣም ነው የምታፈቅረኝ። አይደለም ለእኔ አሁን አንቺ አይደለም አይ አሁን እኔ እኮ የገረመኝ ታውቂያለሽ፣ እንዴት እንደገና እንደ አዲስ እንጂ በፊት እኔ በእሷ ምክንያት ስንት ነገር እንደሆንኩ እሷ ደግሞ ለእኔ ብላ ቤተሰብ ትታ መጣ፣ ለእኔ ብላ ራሷ ልታጠፋ ሁላ እንደነበረ ይሄን ነገር በሙሉ ታውቂያለሽ አይደለም? ያ ማለት ፍቅር አይደለም። ፍቅር ማለት ለአንቺ ምንድን ነው? ለሆነ ሰው የሆነ ነገር ገዝቶ መስጠት ነው። አረ ቁስ ነገር እኮ አይደለም ፍቅር።
ግን አይ እኔ በቃ እኔ ስረዳ እሷ ታፈቅራለች ብዬ አላስብም። ምክንያቱም እኔ እሷ አንተን እንዲጠቀም የሆነ ቲፎዞ በቃ social media ላይ እንትን ለማለት ነው የሚመስለኝ።
ቲፎዞ አይደለም በምን እርግጠኛ ነሽ? አይደለም አንቺ እኮ የሆነ ነገር ስትናገሪ
አይ ነው ትላንትና ላይ አዎ የትላንትናው ቪዲዮ አይተው ከሆነ በቃ ስለ እሷም እያወራች ያለችው ስለ ካሜራው።
ይኸውልሽ አሁን እኔ እሷን መሲን ምንም ነገር እንድትናገሪያት አልፈልግም። በቃ የጠራሁሽ በዚህ ጉዳይ በቃ ከዚህ በኋላ ምንም አይነት ነገር እንድታደርጊ ስለማልፈልግ ነው። መጨቃጨቅም ከእሷ ጋር መከራከርም አልፈልግም። ገብቶሻል አይደል?
ጭራሽ ቆይ እኔና እሷን ነው ታወዳድረናል። ጭራሽ ምን ወዳደር ሰዎች ነን።
ማይ ግን አይደለም የምር እኔ በልጅነት ሳቅሽ እንደዚህ አልነበርሽ። ምን ሆነሽ ነው?
አንተም እኮ እንደዚህ አልነበርክም።
አይደለም አንቺ ነሽ በጣም የተቀየርሽው። እኔ እኮ በቃ ማፈቅርሽ አለ ነው ያልኩሽ። ምን አስበሽ?
ቆይ እኔና እሷ ምን ወዳደር ሰዎች ነን። አሁን እንደዚህ የምትለኝ እንደዚህ መልስ የምትሰጠኝ እሷ እኮ በጣም ተራ ሴት ናት።
ምን ወዳደር? ተራ ሴት አይደለም።
እሷን ከእኔ ጋር ታወዳድረኛለህ?
ገንዘብ ስላለሽ ሊሆን ይችላል። እሷ ግን ንጹህ ፍቅር አላት። ገብቶሻል አይደል? የሰው ልጅ ደግሞ መወዳደር ያለበት በገንዘብ፣ በአለባበስ፣ በሀብት ወይም ደግሞ በመልክ ምናምን አይደለም። ገብቶሻል? የሰው ልጅ ውስጡ ማንነቱ፣ እሷ ጋር ደግሞ ንጹህ ፍቅር።
እኔ እኮ ማለት በቃ እንደው ደህና ዘናጭ ብር ያላት የሆነች ነገር ሆና ብትከራከረኝ እኮ ችግር የለም። ለዚች ለተራ ሴት ለማታምር ቆንጆ ብትሆን እንኳን ችግር የለም።
ተራ አይደለችም። ለአንቺ ነው ቆንጆ የማትመስልሽ፣ ለአንቺ ነው ተራ ተራ የምትመስልሽ።
አዎ ተራ ሴት ናት።
ተራ የምትመስልሽ ለአንቺ ነው። ለእኔ ደግሞ በጣም ልዩ ናት።
ተራ ናት።
በቃ አሁን እሷን መጥፎ ነገር እየተናገርሽብኝ ነው። እኔ ደግሞ እሱን አልፈልግም።
ገና አይ መናገር ብቻ አሳይሃለሁ ምን እንደማደርጋት ራሱ።
ማንን?
እሷን።
መሲን ጭራሽ ምንም ልታደርጊያት አትችይም። ከይኸውልሽ መሲ ጋር የሆነ ነገር ማለት ከዚህ በኋላ ሲጀመር መሲ ጋር እንድትገናኙም አልፈልግም።
ከዚህ በኋላ
አይደለም ስሚ እስኪ ይኸውልሽ ማሂ ምን ለምንድን ነው ድርቅ የምትይው? ምን አይነት
ምንም ድርቅ አይደለም እንዴ አንተ በእኔ ልትቀልድ ያምርሃል እንዴ?
ምን ብዬ ነው ባንቺ
እንደውም ከዚህ በኋላ እሷን ማግኘትም አልፈልግም። ውሳኔ የኔ እገላታለሁ። እገላታለሁ።
ይኸውልሽ ስሚ ማሂ
ጭራሽ እኔም በጥፊ እኔ ያነሳ ከኔ ላይ ነው።
እገላታለሁ እኮ እገላታለሁ ነው ያልሽ፣ ታውቆሻል። እገላታለሁ ነው ያልሽ። ይኸውልሽ መሲ ላይ አንድ ነገር ለማድረግ ትሞክሪ፣ የምሬ ነው ከኔ ጋር ነው የምንጣለው። የመጨረሻ
አንተስ ምን ልታመጣ ምን ታመጣለህ? ይኸውልህ በአንተም ውሳኔ
ይኸውልሽ ተሳስቼ ነው አሁን በጥፊ የመቶሽ ራሱ ተሳስቼ ነው። እኔ ሴት ልጅ መማታት አልፈልግም።
አናደሽ ከዚህ በላይ አሳየኸኝ እኮ ለአንተ ለሴት ክብር አለኝ ብለህ ልታወራ ነው።
እኔ ይኸውልሽ ላከበረኝ ሰው አከብራለሁ። ለናቀኝ
በቃ እኔ ከዚህ በኋላ ምንም ልልህ አልችልም። ሁለታችንም ውሳኔ የኔ ነው። ሁለታችንም እገላችኋለሁ። ኧረ እባክህ።